ሁሉንም ጣታችሁን ጠረጴዛ ላይ ዘርጉት። በመቀጠልም የመሃል ጣታችሁን እጠፉት። የመሃል ጣታችሁን ካጠፋችሁት በኋላም አውራ ጣታችሁን አንቀሳቅሱት። በመቀጠል ጠቋሚ ጣታችሁን ከዛም ትንሿን ጣታችሁን ለማንቀሳቀስ ሞክሩ። ሁሉንም እንዳንቀሳቀሳችሁት እርግጠኛ ነኝ። እስቲ የቀለበት ጣታችሁን ለማንቀሳቀስ ሞክሩ። ጣታችሁ paralyze የሆነ ያክል ስሜት እንደተሰማችሁ እርግጠኛ ነኝ። ለዚህ ነገር እንደ ምክንያትነት የሚቀርበው በተፈጥሮ የመሃል ጣታችን ከሌሎቹ ጣቶቻችን በተለየ መልኩ ከቀለበት ጣታችን ጋር ግንኙነት ስላለው ነው። 15ኛ፣ እግርና እጅ ማሽከርከር። ቀኝ እግራችሁን ወደ ቀኝ አቅጣጫ ለማሽከርከር ሞክሩ። በጥሩ ሁኔታ እንደተወጣችሁት አልጠራጠርም። እሺ፣ የቀኝ እግራችሁ በሚሽከረከርበት ተቃራኒ የቀኝ እጃችሁን አሽከርክሩት። በእርግጠኝነት እግራችሁና እጃችሁ ወደ አንድ አቅጣጫ እየተሽከረከረ አስቸግሯችኋል። 14ኛ፣ ምራቅ መርጨት። አንዳንድ ሰዎች ምላሳቸውን ከላይኛው ላንቃቸው ጋር በማገናኘት በታችኛው የምላሳቸው ክፍል እባብ መርዙን እንደሚረጨው ምራቃቸውን በዚህ መልኩ ይረጫሉ። ይህንን ተግባር የሚከውኑት ጥቂት ሰዎች ቢሆኑም እንዴት በዚህ መልክ እንደሚያስፈናጥሩት በተደረገው ጥናት መሰረት ተመራማሪዎች እንዲህ የሚል ድምዳሜ ላይ ደርሰዋል። ልክ እንደ ውሃ ትቦች የተለያዩ ትቦች ተስተካክለው በተለያዩ የሰውነት የውስጠኛ ክፍሎቻችን ይቀመጣሉ። የ salivary gland ወይም የምራቅ እጢዎቻችን ምራቅ በሚያስተላልፉበት ጊዜ አንዳንድ ሰዎች በትቧቸው በኩል ባለችው ትንሽ ቀዳዳ አማካኝነት በዚህ መልኩ ምራቃቸውን እንደሚያስፈናጥሩትና ድጋሜ ለመርጨት ትቦ እስከሚሞላ መጠበቅ እንዳለባቸው ተመራማሪዎች ተናግረዋል። 13ኛ፣ ጣት ማንቀሳቀስ። ይህንን ሙከራ ብዙዎች ቢሞክሩትም በትክክል ያሳኩት ግን ጥቂቶቹ ናቸው። ሙሉ የእግር ጣቶቻችሁን አንድ ላይ አድርጋችሁት ትንሿ ወይም የመጨረሻ ጣታችሁን ነጠል አድርጋችሁ ለማንቀሳቀስ ሞክሩ። አዎ ከባድ ነው። ነገር ግን ይህንን ያለምንም እንከን የሚከውኑ አንዳንድ ሰዎች አሉ። 12ኛ፣ ወንበር ይዞ መነሳት። አሁን ደግሞ እኛ ወንዶችን የሚፈትነን ሴቶች ያለምንም እንከን የሚከውኑትን ነገር ላስቃኛችሁ። በግድግዳ ፊት ቁሙ። በመቀጠል ጭንቅላታችሁ ግድግዳውን መንካት እስከሚችል ወደ ኋላ ሂዱ። ከዛም ጭንቅላታችሁን ከግድግዳው ጋር በማገናኘት ወንበር ሆዳችሁ ላይ አድርጋችሁ ለመነሳት ሞክሩ። ሳይንስ ይህንን ነገር ከወንዶች ይልቅ ሴቶች ባላቸው የመተጣጠፍ ባህሪ ሳይቸገሩ እንደሚከውኑት ይናገራል። 11ኛ፣ ጣቶቻችንን መጉረስ። አፋችን እንደሚለጠጥ ብዙዎቻችን ብናምንም ለብዙዎቻችን ከባድ የሆነ አንድ ነገር አለ። እሱም ጣቶቻችንን ቦክስ እንደሚሰነዝር ሰው ጨብጠን ሙሉ ለሙሉ ወደ አፋችን ማስገባት ነው። ብዙዎች ጣቶቻቸውን በስሱ አጥፈው ቢያስገቡትም ቦክስ ለመሰንዘር የምንጠቀመውን አጨባበጥ ተጠቅመው ለማስገባት ሲቸገሩ ታይተዋል። በዚህ ዙሪያም ጥናት ተደርጎ ጥቂት የሚባሉ ሰዎች ብቻ እንዳሳኩትና ትላልቅ ጉርሻ የሚጎርሱ ሰዎችን ሳይቀር እንደፈተነ ጥናቶች ያሳያሉ። እስቲ ሞክሩት። ካሳካችሁት ከጥቂቶቹ ሰዎች ውስጥ አንዱ ናችሁ። 10ኛ፣ አገጭ መላስ። በምላሳችን አፍንጫችንን መንካት ፈታኝነቱን ከልጅነታችን ጀምሮ እየሞከርነው ብናድግም ልክ እንደሱ ሁሉ በምላስ አገጭ መንካት የሰማይ ያክል ሩቅ እንደሆነ አጥኚዎች ይመሰክራሉ። በዚህም አገጫቸውን ያለምንም ፈተና ሲነኩ የተስተዋሉ ሰዎች በ size ከመደበኛው ሰው በተለየ መልኩ ትልቅ ምላስ ያላቸው ሰዎች ብቻ ናቸው። ዘጠነኛ፣ ቅንድብ ማንቀሳቀስ። አንዳንድ ሰዎች በተፈጥሮ አንዱን ቅንድባቸውን ሳያነቃንቁ ሌላኛውን ቅንድባቸውን ማነቃነቅ ይችላሉ። ይህንን የተፈጥሮ ስጦታቸውን የተለያዩ የሰልፊ ፎቶዎች ላይ ይጠቀሙታል። በተቃራኒው ደግሞ በርካታ ሰዎች ይህንን ማድረግ ከባድ ይሆንባቸዋል። ይህንንም ለመልመድ መስታወት ፊት በመቆም አንዱ ቅንድባችንን በእጃችን በመያዝ ሌላኛውን ቅንድባችንን በማነቃነቅ በጊዜ ሂደት መልመድ ያስችለናል። ስምንተኛ፣ ማስነጠስ።
ብዙ ጊዜ ስናስነጥስ ያለኛ ትዕዛዝ አይናችን ይጨፈናል። ይህ የሚሆንበት ምክንያትም በምናስነጥስበት ጊዜ ካፋችን የሚወጡ ጥቃቅን ጀርሞች ወደ አይኖቻችን እንዳይገቡ ለመከላከል ሲሆን፣ ጀርሞቹ ወደ አይኖቻችን ቢገቡ በአይኖቻችን የውስጠኛ ክፍሎች ላይ ጉዳት ያደርሳሉ። ፈጣሪም በልዩ አፈጣጠሩ ስናስነጥስ አይኖቻችን እንዲዘጉ በማድረጉ ከበርካታ ችግሮች ተርፈናል። ታዲያ ከማስነጠስ ጋር ተያይዞ በርካታ መላምቶች ተመራማሪዎች የሚያነሱ ሲሆን፣ ብዙዎችም በምናስነጥስበት ጊዜ አይኖቻችን እንደሚወጡ ይናገራሉ። ሰባተኛ፣ ምላስ ማጠፍ። ምላሳችን በሰውነታችን ካሉ ጡንቻዎች ጠንካራው እንደሆነ አጥኚዎች ቢያረጋግጡም ይህንን ምላሳችንን አንዳንድ ሰዎች የተለያዩ ቅርጾች ሲያስይዙት ይስተዋላሉ። ከቅርጾቹ ውስጥም ቀስት መሰል ቅርጽ ማስያዝ ለትንሽ ሰዎች ቀላል፣ ለብዙዎች ደግሞ ፈተና የሆነ ተግባር ነው። ስድስተኛ፣ ወተት በአይን ማውጣት። ይህንን ነገር በቤታችሁ እንዳትሞክሩት እያስጠነቀቅኩ ብዙ ልምምድ አድርገው የተሳካላቸውን ሰዎች ላሳያችሁ። እሱም በአፍ ወይም በአፍንጫቸው ወተት ካስገቡ በኋላ በአይኖቻቸው ማስወጣት ሲሆን፣ ነገሩን ከመሞከር አልፈው ያሳኩት በአንዳንድ የዓለማችን ክፍሎች የሚገኙ ሰዎች አሉ።
አምስተኛ፣ በእግር ክዳን መክፈት።
ብዙዎች ከመጀመራቸው በፊት ቀላል እንደሆነ ራሳቸውን አሳምነው ከገቡበት በኋላ ከሚከብዷቸው ነገሮች ውስጥ በእግር ጣቶቻቸው የኮዳ ክዳን አሊያም የተለያዩ የጠርሙስ ክዳኖችን መክፈት ነው። አራተኛ፣ ክርን መላስ። ክርን መላስ ለአንዳንድ ሰዎች ብቻ የተፈቀደ ለብዙዎች ደግሞ የተከለከለ እስከሚመስል በርካታ ሰዎች ክርናቸውን መላስ እጅግ ይፈትናቸዋል። እስቲ በምላሳችሁ የክርናችሁን ጫፍ ለመንካት ሞክሩ። ሶስተኛ፣ አውራ ጣት ማጠፍ። በዓለማችን ላይ ያሉ 15% የሚሆኑ ሰዎች ብቻ ይህንን ነገር ማድረግ ይችላሉ። እሱም አውራ ጣትን ወደ ኋላ 90 ዲግሪ ማጠፍ። እስቲ ሞክሩት። ሁለተኛ፣ ጆሮ ማንቀሳቀስ። አብዛኞቹን የሰውነት አካላቶቻችንን ያለ እጅ እርዳታ ማንቀሳቀስ ብንችልም አንዳንድ የሰውነት አካላቶቻችንን ማንቀሳቀስ ይከብደናል። ከነዛ ውስጥም አንዱ ጆሮ ነው። እስቲ ልክ እንደዚህ ጆሮአችሁን ለማንቀሳቀስ ሞክሩ። አንደኛ፣ መኮርኮር። ብዙዎች ሲኮረኮሩ ሳይፈልጉ ፍንድ